እንዴት ነኝ? አላማረብኝም? ቆንጆ ነኝ ብዬ አስባለሁ አይደል? አዎ፣ እኛ የሚያምርብን በእንደዚህ ስለሆነ ማለት ነው። እንግዲህ እንደምታዩኝ ቆንጆ ሆኜ መጥቻለሁ ማለት ነው። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እኔ እግዚአብሔር ይመስገን ሰላም ነኝ። በቅድሚያ ፍትህ በሳውዲ አረቢያ ላሉ እህት ወንድሞቻችን እንዲሁም ህፃናት ለሚንገላቱት ስላለውኝ ማለት ነው። በመቀጠል ዛሬ የመጣሁበት አንድ ሀሳብ አለኝ ማለት ነው። እሱ ምንድነው? ትናንት በሰራሁት ቪዲዮ ላይ አዳዲስ ሰዎች መጥታችኋል ማለት ነው። ከመጣችሁ አይቀር like እና subscribe አድርጉት። ካልተመቻችሁ ደግሞ dislike እና subscribe፣ ምክንያቱም ወሬ ስለምትወዱ በቀጣይ ወሬ ስሰራ እንዳያመልጣችሁ የሚለውን አቀርባለሁ ማለት ነው። ብዙ እህቶቼ ማውቃችሁ ከዚህ በፊት የነበራችሁት ግን ትክክለኛ እኔ የሚያስተምር ወይም እነሱ የሚያስተምር ሰውን የሚያስተምር comment አስቀምጣችሁልኛል ማለት ነው። አዳዲስ የመጣችሁት እንግዲህ ወሬ ፈላጊዎች ወሬኞች ስለሆናችሁ ነው እንጂ ጥሩ ስራ በምሰራበት ሰዓት አንዳችሁም አልመጣችሁም ነበረ። ዛሬ ግን ወሬ ስለሆነ መታችሁ ለስድብ ምናምን ምናምን ትሯሯጣላችሁ። እኔ አይደንቀኝም። ያው ተመልካች በዛ ባለ ቁጥር ስድቦች እንደሚጨምሩ ይታወቃል እና እኔ በእናንተ ስድብ ወይም በእናንተ ንግግር ምንም የሚከፋኝ ነገር የለም ማለት ነው። ግን ብዙ አዲስ የመጣችሁት ላይ ነጠላ አንቺ መጀመሪያ ልበሺ ብላችሁኛል። አንድ ጥያቄ ለእናንተ አለኝ። ያ ምንድን ነው? እኔ ለመናገር ነው የመጣሁት። በቤቴ ውስጥ ቁጭ ብዬ ነው ቪዲዮ የሰራሁት። ቤተክርስቲያን አለውም ወይም ልዘምር አይደለም የወጣሁት ማለት ነው። እዛ ቦታ ላይ መቼም ነጠላ ለብሰሽ ብሎ የሚያስብ ሰው ያለ አይመስለኝም። ክፋት የለውም። እንደዛም ሆኜ ተገልጬ ብመጣ ማለት ነው። ስርዓቴን ፀጉሬ ቢከፍትም ቢሆን ስርዓቴን ጠብቄ normal ሰው የሚለብሰው ልብስ ለብሼ ነው የመጣሁት ማለት ነው። እኔ ፀጉሯ ክፍት በመሆኑ ወይንም ደግሞ ዊጉ ሙሉ በሙሉ ትክክል አይደለም፣ ግን ፀጉሯ ክፍት በመሆኑ አልነበረም ትናንትናም አስተያየት ስሰጥ የነበረው ማለት ነው። ቤቴ ቁጭ ብዬ ወይም ደግሞ ሀሳብ ልሰጥ እስከመጣው ድረስ ነጠላ ባለብስም ይሄን ያህል ክፋት አልነበረውም ካላችሁ ግን እንደዚህ ይኸው እምር ብሎብኝ ነጭ በነጭ ለብሼ መጥቻለሁ ማለት ነው። ቤተክርስቲያን ላይ ምን አይነት ልብስ እንደምለብስ የምታውቁ አስረዷቸው፣ ወይም ደግሞ ዞር ብላችሁ ከዚህ በፊት የነበሩ ቪዲዮዎች ማየት ትችላላችሁ ማለት ነው። ብዙ መልካም ስራዎችን ስንሰራ የማታዩ ሁሉ እንደዚህ አይነት ነገር ላይ ሲሆን ግን መታችሁ ለመሳደብ የምትሮጡ ምናምን አላችሁ። ልቦና ይስጣችሁ፣ ማስተዋል ለሁላችንም ይስጠን ማለት ነው። ይሄን ለማለት ነው የመጣሁት ማለት ነው። ምክንያቱም ብዙ comment ኦችን አይቻለሁኝ። ከ comment ኦቹ ጥቂቶችን ለማንበብ ለእናንተ እሞክራለሁ፣ ለማየት እሞክራለሁ ማለት ነው። አብዛኞቻችሁ መልካም ነገር ነው የሰጣችሁኝ፣ መልካም ነገር ነው comment ያነበባችሁ ያጻፋችሁልኝ፣ ስለጻፋችሁልኝ እጅግ አድርጌ አመሰግናለሁ። ክፉም ለጻፋችሁ እኔ ምንም ቅሬታ የለኝም። የምፈልገው ቪዲዮዬን እንድታዩት ብቻ ነው። በቃ የተመቸኝን ሀሳብ መጀመሪያ ሰው ዩቱብ እኛ ስንከፍት እነ ሌሎች የሚማሩበት ነገር ካለ ልናስተምር፣ ሳቅ፣ ጨዋታ፣ ሁሉንም ነገሮችን ልናደርግበት ነገር ነው እና ከነዚህ ልጆች ደግሞ እኛ የምንጠብቀው ነገር ነበረ። ያን ነገር ባለማግኘታችን ተናደን ሁላችንም እየወጣን እየተናገርን ነው። ስድብ ጨምሬያለሁ እንዴ? እኔ ስድብ አልጨመርኩም። በቃ የታየኝን የመሰለኝን ትክክለኛውን ነገር ነው። መሳደብም አልፈልግም። አንዳንድ ቤቶችም ለማየት ሞክሬ ይችን ብቻ ስለሰሩ ምናምን ሁላችንም ኃጢአተኞች ነን። ኃጢአት የሌለበት የሚኖር ሰው አይኖርም። ግን የተሰማውን ሰው እኔ በስልክ መስመራቸው ቢኖረኝ ምናምን ምናምን ልመክራቸው እችላለሁ በውስጥ መስመር። ግን የሌላችሁ ሰዎች ደግሞ ትክክለኛ ዩቲዩብ ቻናል ከከፈታችሁ የተሰማችሁ ነገር መናገር ነው። እንደ ኦርቶዶክስ ተዋህዶ ደግሞ ማንኛውም እምነት እምነቱን የሚቃወም ወይም መጥፎ ነገሮችን ሲያይ መናገር ግዴታው ነው፣ መናገር መብቱ ነው ማለት ነው። ስለዚህ የተሰማንን በምንናገር ሰዓት ለስድብ ባትሮጡ መልካም ነው ማለት ነው። ከ comment ኦቹ ጥቂቶችን ላንብብላችሁና እናንተም ትታዘባላችሁ ማለት ነው። ሚሚ ቆንጆ ትባላለች፣ YouTuber ናት ይመስለኛል። እስኪ እንትኗ ልየው። ሚሚ ቆንጆ ይላል። አዎ አንድ ጥቂት ቪዲዮዎች ተለቀውበታል። 4 ወር ምናምን የሚል 5 ወር እንደዚህ የሚል ነገር አለው ቻናሏ ማለት ነው። ምን ነው ከመናገርሽ በፊት ብታስተዊ ይላል። ለአንቺ ልቦና ይስጥሽ፣ ቅናት አስመሰለብሽ። ምን አረጉሽ? ትንሽ ነገር ይዘሽ አፍሽን ትከፍቻለሽ። ኩክንያ ኩክንያ ምንድን ነው? ኩክንያ ምንድን ነው? እነሱ አያውቁሽ አይሰሙሽ፣ እነሱ መስሚያቸው ድፍን ነው ብላኛለች። ድፍን ከሆነ አያስቡም ማለት ነው። አንቺ ራስሽ የምጽፊውን ነገር አስቢ ውዷ ማለት ነው። እና ሰው ድፍን አይባልም። እኔ ስድብ አልተሳደብኩም። ሲጀመር እዛ ላይ ተሳድቤያለሁ? እኔ አልተሳደብኩም። ሲታወቀኝ ይመስለኛል። ለምን በቃ እኛ ከእናንተ ምን እንማር ነው ትልቅ ደረጃ የምንጠብቃቸው ጥሩ ነገር ትሰራላችሁ ብለን የምናስባቸው ልጆች ለምን ይህን አደረጋችሁ የሚል ተግሳጽ እንጂ ስድብ አልተሳደብኩም። ማንን መሳደብም አልፈልግም። እኔ ራሳቸው ለቀለሉበት ራሳቸው እንትን ላሉበት ነገር ስድብ መሳደብ አልፈልግም። ግን ትክክለኛውን ነገር ይሄ መሆን የለበትም የሚለውን ነገር እኔ አምንበታለሁ፣ ተናግሬያለሁ ማለት ነው። ስለዚህ ሚሚሻዬ ድፍን ሳይሆን እኔ ክፍት ነኝ ማለት ነው። እሺ ውዴ። እሺ ሌላ ዘባአማን እግዚአብሔር ይመስገን ሰላምሽ ይብዛ ሳምሪዬ፣ እንዴት ነሽ? እንኳን ደህና መጣሽ። በእውነት ነው እኔ ደነገጥኩ። ያልጠበቅነው ነገር ባልጠበቅነው ሰዓትና ባልጠበቅነው ሰው ሲሆን ግን ከእውነት እኔ ቃል የለኝም። ከነሱ ይህንን አልጠብቅም ነበር። ታዲያ ምን ዋጋ አለው? እነሱ ለሰዎች አርአያ መሆን የሚችሉ ሰዎች የሚያስተምሩ ነበሩ። ከምር ሴቶች ነጠላ ቢለብሱ ቆይ ይሞታሉ ብላለች። በዛ ላይ ተቀባብተው ምናምን ኧረ እኔ አላውቃቸውም፣ አዲስ ሰዎች ነው የሆኑብኝ። እውነት ለመናገር ብቻ ለሁላችንም ማስተዋሉን ያድለን ብላለች። ዘባማን እንደዚህ ነው በቃ። አያችሁ፣ ሰዎችን ስታስተምሩ ስትቀይሩ ትህትና ባለ መልኩ። እኔ በጣም ተናድጄ በዛን ሰዓት አላስፈላጊ ቃል እራሱ አልተናገርኩም። በቃ መናገር የነበረብኝ ነገር ነው። በቃ አሁንም ቢሆን ደግሜ የምናገረው ነገር እኔ ዘርፌ የመጣች ነው ያልኩት። ዘማሪያኖችን አባቶችን መተቸት አትችይም አንቺ ብላ ምናምን ያላችሁ ልጆች አላችሁ። ካጠፉ ይተቻሉ። በቃ እንደ ጥፋታቸው ማለት ነው። ማለት እኔ ሳልሆን ማንኛውም ሰው ያጠፋውን ነገር ላይነገረው አይደለማ። ሰው ሆኖ ምናልባት ላይታወቃቸው ይችላል። ብዙዎቹ ዘማሪዎች አሁን እንደዛ እያደረጉት ነው ያሉት። ዝማሬ አትሉት፣ ጭፈራ አትሉት፣ ዝላይ አትሉት፣ ወደ መናፍቃኖች እየሄደ ያለ ዝማሬ ነው እየዘመሩ ያሉት። ያ ይሄና እኛን አይወክለንም ማለት ነው። ቅዱስ ያሬድ በሚያሸበሽብበት መንገድ እያሸበሸቡ አይደለም። በቃ ስላልተመቸኝ ያልተመቸኝን ነገር ተናግሬያለሁ ማለት ነው። በቃ ስለዚህ ስድብ የሚያሰድብ ነገር የለም። በቃ እዛ ጋር በሰራሁት ነገር የሚያሰድብ ነገር የለም ማለት ነው። እና የተሰማችሁን ነገር እንድታዩት ስለፈለግኩ ነው ማለት ነው። አብዛኞቻችሁ ትክክል ነሽ፣ ትክክል ነሽ እህታችን የሚል ነገር ነው የጻፋችሁልኝ። የሁላችሁም ለማንበብ ቅር ሰዓት ላይ በቃኝ ይችላል ማለት ነው። ስለዚህ የተሰማኝን እንደዚህ የታየኝን ነው ማለት ነው። መጀመሪያ ርዕስሽን አይቼ አይ ርዕስሽን አይ አንቺ አሁን የቤተ ክርስቲያንን ስርዓት ጠብቀሻል ይላል ደግሞ ስትከናነብ ነጠላ ሳትለብሺ በሰው ላይ ስርዓቱን አልጠበቁም እያልሽ ትፈርጃለሽ። መጀመሪያ ርዕስሽን አስተካኪ ምርጥዬ። ለመውቀስ ምርትነሽን ለመውቀስ በአባቶች ላይ ትችቶችን ለመተቸት አትፈሩም። ሴት አትናገሩ ቁጭ ብላ ብለ ትማር ይላል መጽሐፍ ቅዱስ። የተዋህዶ ሴቶች ትሁት ናችሁ። ምንም አልገባኝም። ይሄም ነጠላ ልበሺ በሚለው ተስማምቻለሁ። ነጠላ ለብሻለሁ። ይሄ ውድ እህቴ ማለት ነው። እንግዲህ የነጠላው ከሆነ ችግሩ ማለት ነው። አንቺ ጣትሽን ወደ ሰው ከመቀሰርሽ በፊት ይላል ደግሞ ያንዷ ስርዓት ይከበር ከተባለ ነጠላ አጣፍተሽ በመስቀለኛ ለብሰሽ ነይና ውቀሻቸው። ይህ ማለት አልተሳሳቱም ማለት ግን አይደለም። ግን ጥፋት ሲጠፋ ለምን ማለታችሁ ይህ ያህል የዩቲዩብ ሳንቲም ይላል። ዩቲዩብ አይ ምስኪን ያላወቁ አለቋሉ መሰብሰቢያ አታድርጓቸው። የማይሳሳት የለም። ስንቶቻችሁ አባቶቻችን ወድቀው ተነስተዋል፣ በመጽሐፍም እንዳነበብ ነው። እናም ኃጢአት ያልሰራ ወደ ዝሙተኛዋ ድንጋይ ወርውሮ ወይም ይውገራት ያለው አምላካችን መድኃኒታችን ኢየሱስ ክርስቶስን አስቢ ብላኛለች። እሺ አስባለሁ ውዴ። ጎንደር የአባቴ ናፋቂ ነች። በቃ ብዙ አዲሶች መታችኋል። ለማንኛውም ስለመጣችሁ እጅግ አድርጌ አመሰግናለሁ። ከመጣችሁ አይቀር ግን subscribe ዋን ከነደውሏ ጫን በሏት። ምክንያቱም ወሬ የምትወዱ ስላላችሁ እንደዚህ ወሬ በምለቅ ሰዓት መጣ መጣ እያላችሁ እንድታዩ ማለት ነው። መዝሙር ስዘምር ቢሆን ኖሮ ይሄን የለቀኩትኝ አንዳችሁ መታችሁ ዝማሬ መላእክት ያሰማልን አትሉም ነበረ። ግን በቃ እንደዚህ አይነት ነገር ሲኖር ወታችሁ ወሬ እግራችሁ እስኪሰበር ትሮጡና ከዛ በኋላ ለወሬው ሀሳብ ለመስጠት ትሮጣላችሁ ማለት ነው። ማንም ሰው ቢሆን መልካም ስራ ሲሰራ የሚያበረታታው ሰው ቢኖር ወደ ክፉ ስራ አይሳብም ማለት ነው። ስለዚህ ሁላችንም ሰው በተለይ commentator ኦች ሰውን ክፉ ስራ እንዲሰራ የምታደርጉት እናንተ ናችሁ፣ ከኔ ጭምር እኛ ነን ማለት ነው። ምክንያቱም ጥሩ ስራ ሲሰሩ ወደሚሰሩት ጋር አንሄድም። እኔ እስከዛሬ አሁን ደህና ነገር ሲሰራ ታይቶልኝ አያውቅም ነበር፣ ግን ትናንትና ይሻላል ማለት ነው። ለምን ወሬ ስለሆነ ወሬ ነው የምንወደው የኛ ህዝቦች ማለት ነው። ነገር ግን እኔ ወሬ ሳይሆን እዛ ላይ ለእናንተ ወሬ አድርጋችሁ ብታስቡት እኔ ቁም ነገር ነው የተናገርኩት ማለት ነው። የተሰማኝን መሆን የሌለበትም በቃ ህግና ስርዓቱን ጠብቁ ማለት ይሄ በስድብ ወይም በክፋት ከታሰበ እናዝናለን ማለት ነው። ምንም ማድረግ አንችልም ማለት ነው። እሺ ሌላ ሁላችሁም ትክክል ትክክል ነው የሚል ነገር ስለሆነ ነው ያላነበብኩት። Comment ኣችሁን ይቅርታ ጠይቃለሁኝ። መጀመሪያ አንቺ ፀጉርሽን ሸፍኝ ላላችሁኝ ደግሞ ቤተክርስቲያን አይደለም ያለሁት፣ ቤቴ ቁጭ ብዬ ነው የሰራሁት ያን ቪዲዮ። ሁለተኛ ደግሞ ልዘምር አይደለም የመጣሁት፣ በተሰማኝ ነገር ላይ ሀሳብ አስተያየት ልሰጥ ነበር የመጣሁት ማለት ነው።
ለዛ ነው እንደዚህ አንዳንድ comment ኦችን እንትን ያልኩት ማለት ነው። ሁሉንም ከምደጋግምባችሁ አንዳንድ comment ኦችን ለምን እንትን አልላቸውም በሚል ነበረ ይዤ የመጣሁት ማለት ነው። በነገራችን ላይ ለሁላችንም ማስተዋሉን ይስጠን። ያው ኃጢአት የማይሰራ የለም። ነገር ግን ከሆነ ትልቅ ነገር ከምትጠብቁት ሰው ትንሽ ሆኖ ስታገኙት ትናደዳላችሁ። ገብታችኋል? ለዛም ነው እንጂ በዓለማዊ ቢጋቡ አይደንቀንም። እኛ ከመጀመሪያው ማለት ዓለማዊ ስላችሁ መጀመሪያም ዓለማዊ ነገር እንትን እያሉ ቢሆን ምንም ችግር የለውም። አንደኛ ቤተክርስቲያን ላይ፣ ሁለተኛ መዝሙር እንደ ጭፈራ እየተደረገ ሲሰራ ምን ለማለት እንዳሰባችሁ ሁሉ አላውቅም። እኔ ኦርቶዶክስ ተዋህዶ ሆናችሁ የእነሱን ሀሳብ የምትደግፉ ልጆች ካላችሁ እናንተም ልቦና ይስጣችሁ ነው የምለው ማለት ነው። በቃ እኔ አያውሽ check አያረጉሽ ምናምን፣ እኔ እነሱ check ያርጉኝ ወይም እነሱ መተው ቻናሌ ሊውልኝ ምናምን ምናምን ብዬ አይደለም፣ ቅናትም አይደለም፣ ምንም አያስቀናኝም። ምክንያቱም እጣ ፋንታቸውን ነው የሚኖሩት፣ እጣ ፋንታዬን ነው የምኖረው። እሱ ለእኔ ባል መሆን አይችል፣ እሷ ለወንድሜ ባል መሆን አትችል። ምንድን ነው የሚያስቀናኝ እኔ በእነሱ ትዳር? ትዳራቸው ይስመርላቸው። አሁንም ግን ምንድን ነው የሚባለው ነገር አለ። አንድ ሰው ያልተመቸውን ነገር ሲናገር ወደ ቅናት ወደ ክፋት ምናምን አትውሰዱት። በቃ ጥብብ አታርጉት አይምሯችሁ ማለት ነው። ድፍን ላልሽኝ እህቴ ማለት ነው። ድፍን ከሆነማ ያንን ራሱ እኮ አያወጣም ነበር፣ አይናገርም ነበር። ለማንኛውም ይህንን ይመስላል እንግዲህ የነበረኝ ቆይታ። ወዳችሁት like፣ share፣ subscribe ማድረግ አትርሱ። አሁንም ደግሞ በሌላ ቪዲዮ እንመጣለን። ከዚህ በኋላ እንግዲህ የተሰማኝንም ያልተሰማኝንም የተሰማኝንም ነገር ለመናገር ወደኋላ አልልም እኔ ማለት ነው። ነጠላ ልበሽ ላላችሁኝ ግን ይኸው ለብሻለሁ።
እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። አሁንም በድጋሚ ፍትህ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን እያልኩኝ የዛሬውን ቪዲዮን አበቃለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።